ሁል ጊዜ ያጣችሁት ነገር ያዋርዳችኋል፣ ከሰው ያሳንሳችኋል፣ ብቸኛ ያደርጋችኋል፣ ሰው የሌለው ሰው ያስመስላችኋል፣ እግዚአብሔር የረሳው ሰው ያስብላችኋል። ምን ያላችሁት ነገር፣ ያጣችሁት ነገር። ሀንቾ ምን አጥታለች? ልጅ አጥታለች። ባሪያ በሰው ሁሉ ፊት ምን ብላለች? ተዋርዳለች። ከሰው ሁሉ ምን ብላለች? አንሳለች። ሰዎች በስጋ የሚያሳንሷቸው ሰዎች ከሀንቾ ምን ብለው ተገኝተዋል? ተሽለው ተገኝተዋል። የሌላችሁ የመሰላችሁ ነገር ወይም የለኝም ብላችሁ ያሰባችሁት ነገር አምላካችሁን እግዚአብሔርን ካከበረው ደስ ይበላችሁ። አንቺ የለሽም ማለት እግዚአብሔር የለም ማለት አይደለም። አንተ የለህም ማለት እግዚአብሔር የለም ማለት አይደለም። እግዚአብሔር በዙፋኑ አለ። እግዚአብሔር በማደሪያው አለ። ሁሉ ሰው መጽሐፉን ያውጣ። ሃሌሉያ። ሁሉ ሰው እውነተኛውን መገለጥ ያውጣ። ሃሌሉያ። ሁሉ ሰው ወንጌሉን ያውጣ። ዛሬ በኢየሱስ ስም እንደ ቃሉ ይሆንባችኋል። ዛሬ ሶስት ነገር ነው የምነግራችሁ። ከዛ አንደኛው ነገር ላይ ቆሜ ጥቂት አወራለሁ እና የምነግራችሁ ሶስት ነገር ላስቀድመው። እሺ ላስቀድመው። የመጀመሪያውና አንደኛው በጌታ በኢየሱስ ስም ከዚህ ቀን በኋላ ጸሎታችሁ ይመለሳል። ሁለተኛ ነገር የጠበቃችሁትን ነገር ትገናኙታላችሁ። እሺ ላሻሽለው አማርኛውን፣ የፈለጋችሁትን ነገር ታገኙታላችሁ። ስንት ነገር ነገርኳችሁ? በጣም ደስ ብሏችሁ አሜን አላችኋ። አሁን ሶስተኛውን ልነግራችሁ ነው። እርግጠኛ ነኝ ሶስተኛውን ከሶስት ሰው በላይ አሜን አይለኝም። እስቲ ስጠው። ጉድ ፈላ ዛሬ። ከሁለት አንድ ነው የሚሆንብህ።
ሶስተኛውን እኔ ልበለው።
እሺ።
የሰጠንን በጸሎት የተመለሰልንን መልሰን ለእግዚአብሔር እንሰጣለን።
ና ና ና ና ና ና ና። አብ ወልድ መንፈስ ቅዱስ ያየሁትን አይቷል። ከዚህ በኋላ በጌታ በኢየሱስ ስም የማይነጥፍ እይታ፣ የማይነጥፍ ቅባት፣ የማይነጥፍ ክብር ያግኘው በኢየሱስ ስም። እልፍ እልፍ እያልኩኝ ልሂድ እንጂ ይከፈታል ከፊቴ ያ ደጅ፣ ይከፈታል ከፊቴ ያ ደጅ። የትኛው? ትላንት ተዘግቶ ያየሽው፣ ከትላንት ወዲያ ተዘግቶ ያየው፣ ለዘመናት ተዘግቶ ያለቀስክበት፣ ለዘመናት አይከፈትም ወይ ያልከው፣ ወደድክም ጠላህም እልፍ ትላለህ፣ አላውቅም ተከፈታለኝ እግዚአብሔር። ለዚህ ብላቴና ተከፈታለኝ። ምንጭ ቢሆን ይከፈት፣ መንገድ ቢሆን ይከፈት፣ በር ቢሆን ይከፈት፣ ማለፍ ይሁንልህ። አቶ እንትናን ጠርተሽ ጋሽ እንትናን ጠርተሽ ቤተ ዘመድ ተሰብስቦ no አልሆንም ያለሽ ጉዳይ ዛሬ ይሆናል እያልኩ ነው። ዛሬ ይሆናል እያልኩሽ ነው። ጸሎትሽን አይተው ጩኸትሽን ሰምተው እስከ መቼ ነው የምትጮኸው? ማስኪ ሰማት ነው ይቺ እብድ የተባልሽ አንቺ፣ አንተ እብድ የተባልክ አንተ፣ ያንተ ጌታ ምን አድርጎልሃል የተባልክ፣ ያንቺ ጌታ ምን አድርጎልሻል የተባልክ፣ ለስሙ ተምሯል አይሰራበትም። ለስሙ ተቀብታለች አታገለግልበትም። ለስሙ ጥሩ ዘመድ አለው ምንም የለውም ለምትባየው ለአንቺ እኮ ነው እያወራሁ ያለሁት። ለአንተ እኮ ነው እየተናገርኩ ያለሁት። እግዚአብሔር እልፍ ያደርግሃል እባክህ፣ እልፍ ያደርግሻል እባክሽ። ከድካም ከስንፍና ንግግራቸው፣ ከሟርት ከመተታቸው፣ ከጥንቆላቸው ዛሬ እልፍ ያደርግሃል እግዚአብሔር። ዛሬ እልፍ ያደርግሻል እግዚአብሔር። ዛሬ እልፍ ያደርጋችኋል። ዛሬ በሉ እስኪ የልመናዬን መልስ እቀበለዋለሁ። የተቀበልኩትን ላቀበለኝ ጌታ ለእግዚአብሔር ለራሱ እሰጠዋለሁ። አሜን አላችሁ፣ አሜን ሆነላችሁ። አንደኛ ሳሙኤል ምዕራፍ 1 ቁጥር 11 አውጡ። ይሄ በሌሊቴ ያወራኝን ነው ዛሬ ማውራችሁ። ይህን ቃል ብዙዎቻችሁ ሰብካችሁ ተሰብካችሁ ታውቃላችሁ። እኔ ሰብኬም ተሰብኬም አውቀዋለሁ፣ በደንብ አንብቤው አውቃለሁ ምናምን ደጋግሜ ማለት ነው። ዛሬ በልዩ መገለጥ ጌታ ወደ እኔ መጥቷል፣ ወደ እናንተ መጥቷል። ተቀብያለሁ በሉኛ። ያ አንደኛ ሳሙኤል ምዕራፍ 1 ቁጥር 11 የተዘጋጅ ሙሴ ተዘጋጅታል። ስማኝ፣ ቁጥር 11 ከዛ ቁጥር 20 ከዛ በኋላ ከቁጥር 21 በኋላ ትቀጥልልኛለህ።
በኢየሱስ ስም አነበዋለሁ።
በጌታ በኢየሱስ ስም እንሰማሃለን በሉት እስቲ። እና ወንድሜ ሙሴ እያነበበ አሜን የሚያስብል ቦታ ካገኛችሁ እንዳታልፉ። አሜን ነው የሚሆንላችሁ ብያለሁ።
አሜን።
እሺ።
እንዲህም ብላ ስለት ተሳለች። የሰራዊት ጌታ እግዚአብሔር ሆይ የአገልጋይህን መዋረድ ተመልክተህ ብታስበኝ አገልጋይህን ወንድ ልጅ ብትሰጣት በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም። ቁጥር 20።
እሺ።
ስለዚህ ሐና ጸነሰች። የእርግዝና ወራት በተፈጸመ ጊዜ ወንድ ልጅ ወለደች። ስሙንም እግዚአብሔር ለምኜዋለሁ ስትል ሳሙኤል አለችው። ሃሌሉያ። ሰውየውም ሕልቃና ለእግዚአብሔር ዓመታዊን መስዋዕት ለመሰዋት ስለቱን ለማድረስ ቤተሰቡን ሁሉ ይዞ ወደ ሴሎ ወጣ። ሐና ግን አልሄደችም። እርሷ ባሏን ሕፃኑን ጡት ከተወ በኋላ ወስጄ በእግዚአብሔር ፊት አቀርበዋለሁ፣ እስከ ሕይወቱ ፍጻሜ በዚያ ይኖራል አለች ብላ ሕልቃናም መልካም መስሎ የታየሽ አድርጊ፣ ጡት እስክታስጢው ድረስ እዚህ ቆይ፣ ብቻ እግዚአብሔር ቃሉን ያጽናልሽ አላት። ስለዚህ ሐና ሕፃኑን ጡት እስክታስጥለው ድረስ እያጠባችው በቤቷ ተቀመጠች። ልጁ ጡት በተወ ጊዜ ከእርሱ ጋር አንድ የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄትና አንድ አቁማዳ የወይን ጠጅ ወስዳ በሴሎ ወዳለው ወደ እግዚአብሔር ቤት አመጣችው። ልጁም ገና ሕፃን ነበረ። ወይፈኑም ካረዱ በኋላም ልጁን ወደ ኤሊ አቀረቡት። ሐናም ኤሊን እንዲህ አለችው፣ ጌታዬ ሆይ በነፍስህ እምላለሁ፣ እዚህ ቦታ ላይ ባጠገብህ ቁማ ወደ እግዚአብሔር ስትጸልይ የነበረች ሴት እኔ ነኝ። ሃሌሉያ። ስትጸልይ የነበረች ሴት እኔ ነኝ።
አሜን።
ይህን ልጅ እንድትሰጠኝ ጸለይኩ፣ እግዚአብሔርም የለመንኩትን ሰጠኝ። የለመንኩትን ሰጠኝ።
አሜን።
የለመንኩትን ሰጠኝ።
አሜን።
ስለዚህ እኔም ለእግዚአብሔር እሰጠዋለሁ። ስለዚህ እኔም ለእግዚአብሔር እሰጠዋለሁ።
እንደውም ይሄን ነው እንጂ አሜን ማለት፣ ከእስካሁኑ በላይ አሜን ማለት።
አሜን።
ስለዚህ
እኔም ለእግዚአብሔር እሰጠዋለሁ።
እኔም ለእግዚአብሔር ምን እለዋለሁ?
እሰጠዋለሁ። በሕይወት ዘመኑ ሁሉ ለእግዚአብሔር የተሰጠ ይሆናል። እርሱም በዚያ ለእግዚአብሔር ሰገደ። ሃሌሉያ።
አሜን። እንዲህ ብላ ምን አለች? ስዕለት ምን አለች? ተስላችኋል ዛሬ አይደለ?
አሜን።
ምን ብላችሁ? የሰጠኝን ምን እለዋለሁ?
ለእግዚአብሔር እሰጠዋለሁ።
ወዳጄ፣ ሰርተህ ያመጣኸውን ደሞዝ የባንክ ቤት ጥበቃ ታማኝ ነው ብለህ፣ የባንክ ቤት ማናጀሩ ታማኝ ነው ብለህ፣ ካዝናቸው አሪፍ ነው ብለህ ወስደህ ትሰጣለህ። ይቀመጥልኛል አይጠፋብኝም ብለህ። የሰጠ እግዚአብሔር የምታስቀምጠው ባንክ ቤት፣ የሰጠሽ እግዚአብሔር የምታስቀምጪው የሆነ ትልቅ ሰውዬ ጋር፣ አቶ እንትና ጋር። ዋሽቻለሁ? እግዚአብሔር የሰጣችሁ ነገር የሚቀመጠው እግዚአብሔር ጋር ነው። ቁጥር 11 እንዲህ ብላ ምን አለች?
እንዲህ ብላ ስለት
ስለት ተሳለች አለ። የሰራዊት ጌታ እግዚአብሔር ሆይ የአገልጋይን መዋረድ ተመልከት። እማትዋሹኝን እውነት ልንገራችሁ። ሁል ጊዜ ያጣችሁት ነገር ያዋርዳችኋል፣ ብታምኑም ባታምኑ። ሐና ስለምንድን ነው የምታወራው? ስለ ልጅ። አሁን እያወራኋችሁ ያለው ስለ ልጅ አይደለም፣ ግን አሜን ያላችሁ ይሁንላችሁ። ዛሬ ላወራችሁ የፈለግኩት ሐሳብ ይህ አይደለም። ሁል ጊዜ ያጣችሁት ነገር ያዋርዳችኋል፣ ከሰው ያሳንሳችኋል፣ ብቸኛ ያደርጋችኋል፣ ሰው የሌለው ሰው ያስመስላችኋል። እግዚአብሔር ደግሞ የተወው ሰው፣ እግዚአብሔር የረሳው ሰው ያስብላችኋል። ምን ያላችሁት ነገር፣ ያጣችሁት ነገር። ሀንቾ ምን አጥታለች? ልጅ አጥታለች። ልጅ አጥታለች። ራሷን ደግሞ ለእግዚአብሔር ምን ብላ ሰውታለች? ባሪያ ብላ። ራሷን፣ ልጇን አይደለም። ራሷን ለእግዚአብሔር ምንድን ነኝ ብላለች? ባሪያ። ስለዚህ ባሪያ በሰው ሁሉ ፊት ምን ብላለች? ተዋርዳለች። ከሰው ሁሉ ምን ብላለች? አንሳለች። ሰዎች በስጋ የሚያሳንሷቸው ሰዎች ከሀንቾ ምን ብለው ተገኝተዋል? ተሽለው ተገኝተዋል። ከላይ አንብቡ ከፈለጋችሁ እናንተ ቤታችሁ ሄዳችሁ። እነማን ከሀና ተሽለው ታይተዋል? እነ ፊናና፣ ሌላ መጽሐፉ ላይ ያልተጠቀሱ ሀንቾ በዙሪያዋ የምታውቃቸው ሰፈር መንደር ላይ ቤተ ዘመድ መካከል ያሉ ብዙ ሰዎች አሉ። ታውቃላችሁ፣ ባላባት የሚባል ወይም በዘመኑ ቋንቋ investor የሚባል ባል ያላት ሴት ነች። ትልቅ ቤትና ቤተሰብ ላይ የተወለደች የኖረች ሴት ነች። የሆነ ከተከበረ family የመጣችና የኖረች ሴት ነች። እና መጽሐፉ ራሱ ስለሚል እለዋለሁ እለዋለሁ። ምን ይላል መጽሐፉ?
ምናምንቴዎች ይላቸዋል አይደለ? የማንን ልጆች? የፊናናን ልጆች። ግን ታውቃላችሁ ምናምንቴ የሚባሉበት ቤት ላይ በሰው ዓይን፣ በሰው ሐሳብ፣ በሰው ልብ ውስጥ ምን ያለ ነገር አለ? የከበረ ነገር አለ። የከበረች ወይም የተከበረች የምትመስለዋ ሐና ሕይወት ላይ ግን የተዋረደ ማንነት አለ። እና ሐንቾ ስትገልጠው እንዲህ አለች። ክብር ለኢየሱስ ይሁን። በዚህ አጋጣሚ አንዳንድ ሰዎች ልባርካችሁ፣ የሌላችሁ የመሰላችሁ ነገር ወይም የለኝም ብላችሁ ያሰባችሁት ነገር አምላካችሁን እግዚአብሔርን ካከበረው ደስ ይበላችሁ። አንቺ የለሽም ማለት እግዚአብሔር የለም ማለት አይደለም። አንተ የለህም ማለት እግዚአብሔር የለም ማለት አይደለም። እግዚአብሔር በዙፋኑ አለ። እግዚአብሔር በማደሪያው አለ። እና ይቺ ሐና የባሪያህን መዋረድ አይታለች። አጠገባችሁ ያለውን ሰው ንኩትና ሰው ያዋርዳል በሉት። እግዚአብሔር ደግሞ ያከብራል። የምታመልከው አምላክ እግዚአብሔር ያከብርሃል በሉት። እግዚአብሔር ሆይ የአገልጋይህን መዋረድ ተመልክተህ ብታስበኝ፣ አገልጋይን ሳትረሳ ወንድ ልጅ ብትሰጣት በሕይወት ዘመኑ ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም። የአገልጋይህን የባሪያህን ምን አይተ? መዋረድ አይተ። ሐንቾ እንደሚያያት እርግጠኛ ሆና እንደ ሰው ነበር የምታወራው። ትልቁ ነቢይ ኤሊ በጉዳዩ ስቷል አልሳተም? ስቷል። ታውቃላችሁ፣ እውነተኛ አማኝ ከእግዚአብሔር ጋር ከጓደኛው እንደሚያወራ ነው ፊት ለፊት የሚያወራው። ወንድሜን እንዲህ እያየሁት ማለት ነው። የእግዚአብሔር ሰው እንዲህ ነው የሚያወራው። እውነተኛ አማኝ ይሰማኛል አይሰማኝም እያለ እየተጠራጠረ አይደለም የሚያወራው፣ እርግጠኛ ሆኖ ነው የሚያወራው። አንተ እግዚአብሔር ነህ በቃ ትሰማኛለህ ብሎ ነው የሚያወራው። ፊት ለፊት ነው የምታወራው እሷ። እና እንደ ሰው ስለምታወራው ታውቃላችሁ። አንዳንድ ሰዎች በውስጤ እያሰብኩ ነበር፣ በውስጤ እያወራው ነበር ምናምን ትላላችሁ አይደለ? ሀንቾ በውስጧ አይደል አውጥታ ነው የምታወራው። ከየት አመጣሁ አትሉኝም መቼም። የከንፈሯን መንቀሳቀስ አይቶ ነው አይደለ? ኤሊ መገለጥ አይደለም ትንቢት አይደለም የተናገረው፣ በስጋ ያየውን። እኔ አሁን ወንድም ትጌ ነጣ ያለ ዳለቻ ነው ምንድን ነው የሚባለው? አሁን የ color ነጭ አይደል ብቻ እሺ ይሁን፣ ሱፍ ለብሷል አይደለ? አሁን ነጭ ልብስ ለብሶ አያለው ብዬ ብለህ ትንቢት ነው ወይም መገለጥ ነው? እሺ አይደለም በለው። እና ኤሊ እንደዚህ ነው ፊት ለፊት አየ። ሲያይ ከናፍርቷ ምን ይላል? ይንቀሳቀሳል። እና አንድ ነገር ነው ያላት። አንድ ቀን አይደለም ያገኛት፣ ብዙ ቀን ያገኛት። እስከ መቼ ነው የአንቺ ስካር አላት። መልእክት አለኝ። አንዳንድ ሰው እንዲህ ይላል፣ ወይ አይበላ ወይ አያስበላ፣ ወይ አያሳልፍ ወይ አያልፍለት። ግድ የለህም፣ በእነሱ መንገድ አይለፍልህ፣ በእነሱ መንገድ ይራብህ። አንተ ጽድቅን ተደግፈ ቁም፣ እግዚአብሔር ይባርክሃል። እና ተደጋገመበት ኤሊ ሲያልፍም ሲያገድምም። እኔ ዝም ብዬ በምናቤ ስስለው እንደዚሁ በቃ ሳስበው ማለት ነው ስፍራውን ከሀንቾ ደጃፍ ላይ የሆነ ጥላ ያለው የክትክታ ዛፍ ያለ ይመስለኛል። እና እየመጣ በደጃፏ በበራፏ ያርፋል መሰለኝ ኤሊ ከአገልግሎት መልስ። አንድ ቀን ብቻ ቢሆን ስካርሽ እስከ መቼ ነው አይላትም ነበራ አደለ? ብዙ ቀን አይመስላችሁ? ክብር ለኢየሱስ ይሁን። ስካርሽ እስከ መቼ ነው? ስካርሽን ከአንቺ ምን በዩ። ወዳጄ የገጠማት ጉዳይ እኮ ከስካር ይበልጣል። እንደውም እብደት ቢለው ጥሩ ነበረ። የሚያሳብድ እኮ ነው፣ የሚያስለቅስ እኮ ነው፣ እንቅልፍ የሚከለክል እኮ ነው። ጌታዋን አምላኳን ልጇን አይደለም ገና የምትወልደውን ከመሰዋቷ በፊት ራሷን የሰዋች እኮ ነች። ባሪያህ ነኝ አገልጋይ ነኝ ያለች እኮ ነች። ታዲያ እግዚአብሔር እሷን ዝም ሲል ሀንቾ ያሰበችው ማለዳ ላይ ተቀብላ አንድ ሁለት ሶስት ሴት ወንድ ምናምን ብላ መቁጠር ነው። እግዚአብሔር ደግሞ ያሰበላት ማምሻ ላይ መጥቶ አንድ እንኪ ብሎ ከዛ ድፍን እስራኤልን ያየው።
የአፉ ቃል የሚናገረው ነገር ከቤል እስከ ቤርሳቤል ጠብ የማይለለትን ነብይ አይቶ ማለዳ እሷ በጠበቀችው ሰዓት ቀትር ላይም ባሰበችው ጊዜ አልመጣም፣ አመሻሽቶ መጣ። ሕዝበ እስራኤልን ሊያሳርፍ መልእክተኛ ነኝ እነግርሃለሁ። ለራሴ ምን ልሁን ያልክ አንተ፣ ለማንም አልሆንም የምትይ አንቺ፣ እግዚአብሔር ለሕዝብ ረፍት ያደርግሻል። ለሕዝቡ ረፍት ያደርጋል። ለሕዝቡ በረከት ያደርጋቸዋል።
እንኳን ቆየ እግዚአብሔር፣ እንኳን ማልዶ አልመጣ እግዚአብሔር፣ እንኳን ቀትር ላይ አልመጣ እግዚአብሔር፣ አመሻሹ ላይ ይመጣል። አመሻሹ ላይ ይመጣል። መሸ ነጋ አትልም አንተ ስትሰራ በለው እስቲ በጌታ አዝማቹን ብቻ። ለሆነ ሰው መልእክት ነው ይሄ መዝሙር።
መሸ ነጋ አትልም አንተ ስትሰራ።
ውሰጂው እዛ መጨረሻ።
ኢየሱስ የኔ ጀግና፣ መሸ ነጋ አትልም አንተ ስትሰራ ጨለማ ይዝ ኢየሱስ የኔ ጀግና።
ሃሌሉያ።
ማለዳ ላይ መጥቶ መስራት አይችልም እያልኩ አይደለም። ስንቴ አይተነዋል። ማለዳችን ላይ መጥቶ አላየሽው? አላየከው? የማለዳ ስጦታው ተቋርጦብኝ አያውቅም። ቀትር ላይ መጥቶ አይችልም እያልኩ አይደለም። ብዙ ቀትሮቼ ላይ አይቼዋለሁ፣ አልተቋረጠም። ግን አምሽቶም ሲመጣ እሱ ይችላል። አንዳንድ ሰዎች ያልገባቸው፣ እሺ ማልዶ መጥቶ አብርሃምን ስጠኝ አላለው? ሲሰጠው ግን መቼ ነው የመጣው? አመሻሹ ላይ እኮ ነው መጥቶ የሰጠው። አመሻሽ ላይ መጥቶ ሰጠው። በእድሜ መጨረሻ ማታ አይደለ ታዲያ? ከዛ በቃ በቃ ባለሳ መጥቶ ሰጠውና በጨለማ የሰጠው ነገር በብርሃን ሊቀበለው ደግሞ ማልዶ መጣ። የሰጠውህን ስጠኝ አለው። 22ኛው ምዕራፍ ላይ መጥቶ ዋሸው፣ ንካው፣ ቃሉ እውነት ነው በለው እባክህ። ከዛ ስጠኝ ካለው በኋላስ እንዴ አንተ ማምሻዬ ላይ መጥተህ የሰጠኸኝን ማለዳዬ ላይ አምጣ ብለህ አላረፍድም አለው። እገሰግሳለሁ አለ። ሳራ 50% ምን አላት? ድርሻ አላት። ጎረቤቶቼ ደግሞ የሐዘኔ ቀን አዝነዋል፣ የለቅሶዬ ቀን አልቅሰዋል፣ የምስጋናዬ ቀን እልል ብለዋል። የሆነ ድርሻ አላቸው፣ ግን አይመለከታቸውም አለ። ሀንቾም ከነቃች ታዘገየኛለች መብት አለኝ ብላ፣ ጎረቤቶቼም ከነቁ አንተ ሰውዬ አብደሃል እንዴ ከዚህ በኋላ ተስፋ የለህም ይሉኛል። ማንንም ሳልሰማ ማልጄ አለ አምሽቶ ለሰጠኝ ጌታ ማልጄ እሰዋለታለሁ። ማንን? ይስሐቅን። አሁን ሰው ይስሐቅን ሊሰዋ ሲወጣ ይስሐቅ የሚባለው ታሪክ የሚጠፋ የአብርሃም ዘር ማይቀጥል ነበር የመሰለው። እንደውም እርግጠኛ ነኝ ኪዳኑን በትክክል ያጸናው ከዛች ከመስዋዕቷ ፕሮግራም በኋላ ይመስለኛል። እግዚአብሔር አሜን አትሉም ወይ? ከዛ ወጣና ሊሰዋ በሞሪያም ተራራ ላይ ይዞ ተገኘ አይደል? ከእግዚአብሔር ጋር ደግሞ ተገናኙ አይደለ? ቶቶ ቶቶ የመስዋዕቱን በግ እኔ አዘጋጅቻለሁ አለ። ልብህን አየሁ አለ። እንደ ሰጠሁክም አሳየኸኝ፣ ስትሰጠኝም አይቻለሁ። ስለዚህ አለ የማይወሰድ ነገር ሰጥቼሃለሁ አለ። እልል አትሉልኝም? ስለዚህ መልእክቴ ምንድን ነው? ማልዶም መስጠት ያውቅበታል። ቀትር ላይም አመሻሽም ላይ እግዚአብሔር መስጠት ያውቅበታል። ስለዚህ እንዲህ አለች አንችው፣ በቃ የባሪያህን መዋረድ አስበ፣ እንደው ብታሳርፈኝ፣ እንደው ብትሰማኝ፣ እንደው ብታየኝ፣ እንደው መልስ ብትሆነኝ ስትል ኤሊ ደግሞ ስካርሽን ከአንቺ አርቂው አላት። ይህ ስካር እስከ መቼ ነው? ስካርሽን አርቂው። አንዳንዴ ጸሎትሽ ስካር የመሰላቸው፣ ልመና፣ ጩኸት፣ እብደት የመሰላቸው አይናቸው እያየ እግዚአብሔር ማረፍህን ያሳያቸዋል፣ መባረክሽን ያሳያቸዋል። በእውነት የሰራዊት ጌታ እግዚአብሔር ከእሷ ጋር አለ። በእውነት የሰራዊት ጌታ እግዚአብሔር ከእሱ ጋር አለ ያስብላችኋል። ከዛ እንዲህ ነው ያለችው፣ በቃ ወንድ ልጅ ምን ካልከኝ ከሰጠኸኝ። እምነቷን ደግሞ ተመልከቱ። አሁን ጾታውን ራሷ ነች የመረጠችው። ማለት አንዳንድ ጴንጤ እኮ ስለምን እንደሚጸልይ ራሱ አያውቅም። ስለምን መጸለይ እንዳለበት ራሱ አያውቅም። ግን የ church tourist ነው፣ የ church ደንበኛ ነው። አዲስ አዳራሽ ሲከፈት አንደኛ የሚገኘው እሱ ነው። ከአገልጋዩ በፊት ይገኛል። ባለራዕይ ነኝ ከሚለው ሰውዬ በፊት የሚገኙ ሰዎች አሉ። No, no, no፣ እሱ አይደለም የሚያዋጣው። ከእግዚአብሔር ጋር መስማማት የሆነ የሰው ቅርብ ሳይሆን የእግዚአብሔር ቅርብ መሆን። አንዳንድ ሰዎችን መታወቂያቸውን በአንዳንድ አጋጣሚ አይቼ አውቃለሁና የቅርብ ተጠሪ ሲባል ፓስተር እንትና፣ ነብይ እንትና፣ ሐዋርያ እንትና፣ ሚኒስትር እንትና፣ ሳጅን እንትና፣ ጀነራል እንትና ምናምን መታወቂያዎች አይቼ አውቃለሁ። No, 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 no፣ እሱ አይደለም የሚያዋጣው። የአደጋ ጊዜ ተጠሪያችን ድገሙና በሉ፣ የመጨረሻ በሉ። እኔ ጌታ ይባርከኝ የዛሬ 10 ምናምን ዓመት አካባቢ ለመጀመሪያ ጊዜ አንድ ክፍለ ሀገር ከተማ ላይ ነውና መታወቂያ ላወጣ ሄድኩኝ። ሊቀመንበሩ ያቀኛል፣ እኔ አላውቀውም። እና process ኡን ጨረስኩና የመጨረሻ ሰዓት እሱ ጋር ደረስኩ፣ ሊፈርም ማለት ነው። እና ሲያየው እዛ መጀመሪያ የጻፈልኝ ሰውዬ ምንም አልጠየቀኝም። ኢየሱስ የሚባል የሰው ስም የነገርኩት መስሎት ነው። የአደጋ ጊዜ ተጠሪ ሲለኝ ኢየሱስ አልኩት። ጌታ ይባረክ። ደግሞ fresh ስትሆኑ እኮ እንዲህ ነው የሚያደርጋችሁ። ይሄ ያኔ የልጅነት መንፈስ፣ ያኔ ጌታን ስታገኙት የነበረው ፍቅር፣ ያ እንደ እሳት የሚንቦጎቦገው ውስጥሽ ላይ የሚፍለቀለቀው፣ ኧረ በኢየሱስ ስም ዛሬ ይቀጣጠል፣ ዛሬ ይንቀሳቀስ ብያለሁ።
አልጣለኝም የልጅነት አምላክ እግዚአብሔር። የአደጋ ጊዜ ተጠሪ ሲለኝ ኢየሱስ። እናንተ ዛሬ ነው ትዝ ያለኝ። እስከ ዛሬ አደጋ የሚባል ነገር ገጥሞኝ አያውቅም። አሜን። አንድ ጊዜ ወላይታ ሶዶ የሚባል ሀገር ወደ ሁምቦ ምናምን የሚባል እንዲህ ወረዳ ውስጥ ለአገልግሎት እየሄድን አንዴ ቶኩማ በሚባል መኪና አንድ ቀዥቃዣ ሹፌር ይዞኝ እየሄደ የሆነ አደጋ ገጠመን። አሁን ነው ትዝ የሚለኝ እናንተ፣ ያኔ ለካ ሞተሩን ያጠፋው መኪናውን ያቆመው ኢየሱስ ነው። እናንተ እግዚአብሔር ምስክሬ ነው የምነግራችሁ። አሁን ነው ትዝ ያለኝ። ምንም አልሆንኩም፣ አልተጫርኩም። ከኋላ ቁጭ ያለ እኔ ጋቢና ነኝ። ምንድን ነው የምትሉት? ይሄ dashboard ኡ ላይ ያለው airbag ነው። ሲፈነዳ እናንተ ክላሽ እንደዛ አይፈነዳም። ውስጡ ጨለመ እያየ ነው ጭሱ። ከኋላ ያለው ልጅ ግን እኔ የተደገፍኩት ወንበር ላይ ተጋጭቶ ተጎድቷል። ሹፌሩም ትንሽ ተነክቷል። እኔ ግን ምንም። ለካ ያ ስም ነው አንተ፣ ለካ ይሄ ስም ነው አንቺ። እና እኔ መናገር አልፈለግኩም ነበር፣ ግን በኋላ ከአገልግሎት ከተመለስኩ በኋላ ምናምን የሰሙ ሰዎች ግን ለእናቴ ደውለው ነገሯት። በአጋጣሚ ለእህቴ ተነገራት። ከዛ ለእናቴ ነገረ፣ ልጄ በቃ ይሄ አገልግሎት ይቅርብና ተመለስ አለችኝ። ገና አንድ ቀን challenge አይታ እኮ ነው። አገልግሎት በራሱ ክርስትና በራሱ ተግዳሮት አይደል እንዴ? እኛ ምን አገልግለን እንዴ? እንደ ወለል በተነጠፈ አስፋልት ላይ እየሄድን መኪና መርጠን እየተሳፈረን አንዳንዶቻችን በሰጠን እየነዳን ይህ አገልግሎት ነው እንዴ? የአባቶችን አምላክ እግዚአብሔርን አታውቀውም ማለት ነው። አሁን ያለበትን ሁኔታ ተግዳሮት ነው ካልክ፣ ችግር ነው ካልክ አታውቀውም። ወደ ሊቀመንበሩ መጣው። ኢየሱስ የሚለውን አየና ቀና ብሎ አየኝ። ምንድን ነው ያልከው አለኝ። የአደጋ ጊዜ ተጠሪ ኢየሱስ አልኩት። አንተ አለኝ። አዎ እኔ። ምን ብያችኋለሁ? እሱ ስለሚያቀኝ ይቀልዳል እንዴ? እሱ የሚሰጠኝ መታወቂያ እኮ ተቀዶ የሚወድቅ ነው። ሰማይ የሰጠኝ ለዘላለም ታውቂያለሽ። እሱ የሚያቀኝ ጫት ስቅም፣ እሱ የሚያቀኝ ሳጨስ፣ እሱ የሚያቀኝ ስጠጣ፣ እሱ የሚያቀኝ ዘፈን ስሰማ፣ እሱ የሚያቀኝ የሆነ ቦታ ላይ ቁጭ ብዬ የሆነ ነገር ስሰራ፣ ሰማይ ሲያቀኝስ ዛሬ ሳገለግል አይቶኛል፣ ነገ እንደማገለግል አይቶኛል። ስለዚህ ዛሬ ይሄ ቅባት ወደ ሆነ ሰው ያልፋል፣ ወደ አንቺ ያልፋል፣ ወደ ልጆች ያልፋል፣ ወደ ልጆችሽ ያልፋል። እኔ የምልህ አለኝ። እሺ እዛ ኢየሩሳሌም አደባባይ ፊት ለፊት እና ይሄ ሜርሲ ምናምን የሚለው ኤሌክትሮኒክስ ቤት ምናምን፣ እሺ አንተ አይደለህ እንዴ አለኝ። አዎ ነኝ አልኩት። እሺ አለኝ። እንዴ እኔ እኮ አያትህን አጎቶችን ምናምን አውቃቸዋለሁ አለኝ። እሺ አልኩት። የአንድ አጎቴን ስም ጠራና ለምን እሱን አላልክም አለኝ። እሱን አልኩት እኔ እናንተ ነን የምናውቀው አልኩት። ሌሎች ሰዎች አያውቁትም አልኩት። ምን ማለት ነው ሲለኝ ይሄ ነገርኩት ስም ግን ዓለም ሁሉ ያውቀዋል አልኩኝ። አረ አሜን። እሱ መታወቂያ ከእጄ እስከወደቀ ጊዜ ድረስ መታወቂያ ላይ የአደጋ ጊዜ ተጠሪ ሌላ ስም አልነበረም። ከዛ ጌታ ረዳኝና ወደ ፓስፖርት ሳሳድገው መታወቂያ የት እንደገባ አላውቅም። እና ልላችሁ የፈለግኩት ሰው ስለያዛችሁ ሳይሆን ጌታን ስለያዛችሁ ትቀጥላላችሁ። እና አንቾ ይህን ጌታ ስለያዘች ይህን እግዚአብሔር ስለያዘች በወንድ እንዲባርካት እርግጠኛ ሆና ተናገረች። ምን ብትሰጠኝ አለች? ወንድ ልጅን ብትሰጠኝ አለች። ከዛስ ምን ብላ ተሳለች? መልሼ ለአንተ ለሰጪው ለራስህ ምን እልሃለሁ? አንዳንድ ሰዎች እኮ እንዲህ ብላችሁ እኮ ነው። ማን ይጠላል የወለደው ልጁን እሽሩሩ እያለ አያለ ማሳደግ ማን ይጠላል? ማንም ማንም። ግን የተሻለውን ነገር የሚበልጠውን ነገር የሚፈልጉ ሰዎች ለሚበልጠው ጌታ ለሚሰጠው ጌታ መልሰው ይሰጡታል። በማያልቅ በረከትም ደግሞ እግዚአብሔር ምን ይላቸዋል? ይባርካቸዋል። ለአንተ እሰጣለሁ አለች። በራሱም ላይ ምን አያርፍበትም አለች፣ ምላጭ አያርፍበትም።
አቤት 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 አቤት! ጾታውን ካየች በኋላ ሀንቾ ምን ሆና እንደሆነ መጽሐፉ አልነገረንም። አንተ ብትሆን፣ ጌታ ይባረክ። አንቺ ብትሆኚ ግን የሆነችውን ሁሉ ሆናለች። እርግጠኛ ሆነን መናገር የምንችለው እግዚአብሔርን ምን ብላለች? አመስግናለች። ምዕራፏ ሲቀየር አላያችሁ? ከአንደኛው ምዕራፍ ወደ ሁለተኛው ምዕራፍ ስትሻገር በምንድን ነው የጀመረችው? ምን ብላ ጀመረች? ልቤ በማ ከዛስ ምን አለ? አፋቸውን በከፈቱባት ሰዎች ፊት ሁሉ፣ በሰደቧት በነቀፏት ሰዎች ሁሉ ፊት። ሀንቾ ተሳዳቢ አይደለችም። ሀንቾ ክፉ ሰው አይደለችም። ሀንቾ እግዚአብሔርን የማትፈራ የማታቅ ሴት አይደለችም። እግዚአብሔርን ምን የምትል የምትፈራና የምታቅ ሴት ስለሆነች አፏ ሲከፈት በምን ተከፈተ? በምስጋና። አንደበታችሁ በምስጋና ይከፈት። እስቲ ያዙት በጌታ። አንዳንዶቻችሁን ልባርካችሁ በጌታ በኢየሱስ ስም በለው። ከዚህ ቀን ጀምሮ አንደበቴ የተቀባ ይሆን። ሲከፈት በሉ በምስጋና ይከፈት። ሲከፈት በሉ ለዝማሬ ይከፈት። ሲከፈት በሉ ለጸሎት ብቻ ይከፈት። ሲከፈት በሉ ለስብከት ብቻ ይከፈት። አሜን ያለ ሰው ይሆንለት። እልልታ ጭብጨባ ለጌታ። ቁጥር 20፣ ቁጥር 20። ስለዚህ ሐና ምን አለች? ጸነሰች። በእርግዝናዋ ወራት በተፈጸመ ጊዜ ወንድ ልጅ ወለደች። ስሙንም ከእግዚአብሔር ለምኜዋለሁ ስትል ሳሙኤል አለችው። የስሙም አወጣጥ ይሄ ነው። ከእግዚአብሔር ምን ብያለሁና? ምክንያቱም ሀንቾ የተቀበለችው ከማን ነው? ከእግዚአብሔር ነው። መጀመሪያም ከማን እንደምትቀበል ታውቃለች። ከእግዚአብሔር እንደምትቀበል ታውቃለች። እኔ ሁል ጊዜ እላችኋለሁ፣ ባል ስላለ ልጅ አይኖርም። ሚስትም ስላለች ልጅ አይኖርም። ሸበላ ሸበላ ባል፣ ሸበላ ሸበላ ሚስት ያላቸው፣ ትዳር ያላቸው ሰዎች ልጅ የሌላቸው አሉ። ለምን ልጅ የላቸውም? ጌታ ያውቀዋል። ግን ባል ልጅ መስጠት የሚችል ቢሆን ኖሮ አንድ አይደለም መንታ መንታ፣ ሚስትም ልጅ መስጠት የምትችል ቢሆን አንድ አይደለም መንታ መንታ። ግን ልጅ የሚሰጠው ማን ነው? እግዚአብሔር ነው። ለዚህ ነው መጽሐፍ ሲናገር ልጆች የእግዚአብሔር ስጦታዎች ናቸው፣ የሆድን ፍሬ ከማን ነው ይላል? ከእርሱ ነው። ስለዚህ እግዚአብሔር እንደሰጣት እርግጠኛ ስለነበረች፣ እግዚአብሔርን ለምና እንዳገኘች እንደተቀበለች ስለገባት እግዚአብሔርን ለምኜዋለሁና ሳሙኤል ስትል ሰየመችው። አጠገብ ያለውን ሰው ንካውና አንተም ቤት በሉት፣ አንቺም ቤት ይሄ ሳሙኤል ይወለድ በኢየሱስ ስም። አሜን ብሎ ያመነ ሰው ይሁንለት። ከዛ ከቁጥር 21 በኋላ እንዴት እንደሰጠችው ምናምን በዝርዝር ታዩታላችሁ። ሰውየውም ሕልቃና ለእግዚአብሔር ዓመታዊ መስዋዕት ለመሰዋት ስዕለቱን ለማድረስ ቤተሰቡን ሁሉ ይዞ ወደ ሴሎም ወጣ። እኔ አዲሱን መደበኛ ትርጉም ነው እያነበብኩ ያለሁት። ቁጥር 22 ሐና ግን አልሄደችም። ለምን አልሄደችም? ከላይ ደግሞ ጀምራችሁ ስታነቡ በየዓመቱ በሚያደርገው በዓላት ላይ ሀንቾ አትገኝም፣ አትገኝም። ልቡ የተሰበረበት ሰው በእንጀራና በወጥ አይጠገንለትም። ልቡ የተሰበረበት ሰው በወተት አይጠገንም፣ በማርና በቅቤ አይጠገንም። አይዞሽ ብቻ በሚል በሚያባብል የከንፈር ቃላት አይጠገንም። የሰውን የልብ ስብራት የሚጠግነው እግዚአብሔር ብቻ ነው። ዛሬ ልብሽን ይጠግነው፣ ልብህን ይጠግነው። ስለዚህ ብዙ ዓመት ሄዳ አታውቅም። አሁን እንዴት ትሄዳለች? አሁንማ እንዳትሄድ የተቀበለችው ስጦታ፣ የተቀበለችው አደራ፣ እሰጥሃለሁ ያለችው ጉዳይ ስላለ ያንን ጉዳይ ደግሞ በደንብ ምን ትለዋለች? ትንከባከበዋለች፣ ትንከባከበዋለች። ከሀንቾ ተማሩ። እግዚአብሔር የሰጣችሁ ነገር ተንከባከቡት። እግዚአብሔር የሰጣችሁ ነገር ጠብቁት። አንዳንድ ጊዜ ብዙ ዓመት ጸልየን፣ ብዙ ዓመት ጮኸን፣ ብዙ ዓመት ለምነን የሆነ ጊዜ ጌታ እንካችሁ ሲለን እጃችን ላይ ሲደርስ ይቀላል። ተጠንቀቁ፣ ተጠንቀቁ። ሐና ግን አልሄደችም ካለ በኋላ እርሷም ባሏን ሕፃኑ ጡት ከተወ በኋላ ወስጄ በእግዚአብሔር ፊት አቀርበዋለሁ። ከወለደች በኋላ የመጀመሪያ ፕሮግራሟ ምንድን ነው? ሐና ወስዶ ለማመስጠት። እግዚአብሔር ይስጣችሁ። አቀርበዋለሁ፣ እስከ ሕይወቱ ፍጻሜ በዚያ ይኖራል አለችው። ቁጥር 23 ባሏ ሕልቃናም መልካም መስሎ የታየሽን አድርጊ። እግዚአብሔር እህቶች ቀኞቻችሁን ከፍ አድርጉ። ያገባችሁም ያላገባችሁም እህቶች ከፍ አድርጉ። ያላገባችሁ እግዚአብሔር እንዲህ አይነት ባል ይስጣችሁ።
ያገባችሁም እግዚአብሔር ባሎቻችሁን እንዲህ አይነት ልብ ይስጣቸው። በልብሽ እንደሞላው፣ በልብሽ እንደተሰማሽ፣ ልብሽ እንዳሰበው እንደዚያው ምን በይ። እንዴ ቆይ፣ ምን ቆርጦሽ ነው ቢል ትችላለች? አይዟችሁ፣ ምን ቆርጦሽ ነው ቢል ኖሮ አሁን ህልቃና ከኔ ጋር ነው። ህልቃና ወስጄ እሰጣለሁ ስትል ምን ቆርጦሽ ቢል ትችላለች? ግን እሱ ምን አለ? በልብሽ እንደሞላ እንዳሰብሽው። በልቧ የሞላው ምንድን ነው? ከማሰብም ያለፈ የተሳለችው ነገር ምንድን ነው? የሰጠኸኝን እሰጥሃለሁ ብላ። ስለዚህ እንዳሰብሽው አርጊው። ዛሬ በጌታ በኢየሱስ ስም ቤታችሁን ልባርከዋ። ሐሳባችሁ በቤታችሁ ላይ ይፈጸም። ሐሳብህ በቤት ላይ ይፈጸም። በትዳር ላይ ይፈጸም። ሐሳብሽ በቤትሽ ላይ ይፈጸም። በትዳርሽ ላይ ይፈጸም። በልጆችሽ ላይ ይፈጸም። በቢዝነስሽ ላይ ይፈጸም። እግዚአብሔር የልባችሁን ሐሳብ ይፈጽምላችሁ። የልባችሁን መሻት ይስጣችሁ። አሜን ላለ ሁሉ በኢየሱስ ስም ሆነለት።
ምን አላት ባሏ ሕልቃና? መልካም መስሎ የታየሽን አድርጊ። ይሄ ብቻ አይደለም፣ ይሄ ብቻ አይደለም። ባርኮቱን ትሰማላችሁ ቀጥሎ። ጡት እስክታስጥዪው ድረስ እዚሁ ቆይ፣ ብቻ እግዚአብሔር ቃሉን ምን ይበልልሽ። ምን አይነት የተባረከ ባል ነው! በነገራችን ላይ አንዳንድ ሰዎች ሕልቃናን ሲረዱት የሚረዱት ነገር አለ። ችኩል ነው፣ ገብጋባ ነው፣ ስግብግብ ነው፣ አርፎ ቢቀመጥ ኖሮ ምን ነበረ ምናምን። ሐና ሕይወት ላይ ጣውንት የሚባል ነገር ባልመጣ እና ፊናናም ብዙ ባላሽሟጠጠችባት፣ ባልሰደበ ምናምን የሚሉ ሰዎች አሉ። እና የሕልቃና ሀሳብ አይደለም፣ የሐና ሀሳብ ነው። እስቲ ዞር ዞር በል አለችው ከተማው ላይ። ጌታ ይባረክ። ምን በል? ዞር ዞር በል። ዞሮ ዞሮ እንደሚመጣ ታውቃለች። እሷ የያዘችውን አምላኳን እግዚአብሔርን ታውቃለች። ክብር ለማን ይሁን? ግን እሱ ማን ያጽናልሽ አለ? እግዚአብሔር ቃሉን ምን ይበልልሽ? ያጽናልሽ አላት። ስለዚህ ሐና ሕፃኑን ጡት እስክታስጥለው ድረስ እያጠባች በቤቷ ተቀመጠች። Okay፣ ቁጥር 24፣ ልጁ ጡት በተወ ጊዜ ከእርሱ ጋር አንድ የ3 ዓመት ወይፈን፣ አንድ የኢፍ መስፈሪያ ዱቄት፣ አንድ አቁማዳ የወይን ጠጅ ወስዳ በሴሎ ወዳለው ወደ እግዚአብሔር ቤት አመጣችው። ልጁም ገና ምን ነበር? ምን ነበር? ልብ በሉ፣ እግዚአብሔር እንዴት እንደሚያሳድግ ታዩታላችሁ። ወይፈኑን ካረዱ በኋላ ልጁንም ወደ ኤሊ አቀረቡት። ሐናም ኤሊን እንዲህ አለችው፣ ጌታዬ ሆይ፣ በነፍስህ እምላለሁ፣ እዚህ ቦታ ላይ በአጠገብህ ቆማ ወደ እግዚአብሔር ስትጸልይ የነበረችው ያቺ ሴት እኔ ነኝ። የቷ ሴት? ንግግሯ ፈረንሳይኛ ነው፣ ቅኔ አለው። የቷ ሴት? ኤሊ ነብይ ነው እንጂ እግዚአብሔር አይደለም። ክብር ለኢየሱስ ይሁን። እግዚአብሔር ፊት ቢሆን ኖሮ ያቺ ሴት አትልም። Already እግዚአብሔር ግን ኤሊ ፊት ቆመችና ያቺ ሴት አለች። የትኛዋ ሴት? ማን ነው የሚነግረኝ? ሰካራም የተባለችዋ ሴት፣ ብዙ የተነቀፈችዋ ሴት፣ እግዚአብሔር ትቷታል የተባለችው ሴት ማን ነች? መካን ነች፣ አትረባም፣ ዘሯ አይቀጥልም የተባለችዋ ሴት፣ ያቺ ሴት፣ ብቸኛዋ ሴት። ለአንዳንዶች ደግሞ ባሏ ትቷት የሄደ የምትመስል ሴት፣ ያቺ ሴት እኔ ነኝ። አጠገባችሁ ያለውን ሰው ነካ አድርጉትና ዛሬ ነገ አይደለም በሉት። ነገ ሌላ ቀን ነው። እግዚአብሔር ለነገ ያየልህ ያየልሽ ነገር በህይወትሽ በህይወትህ ሳይፈጸም አትሞትም። እግዚአብሔር በሎት እንደተናገረው እንዲሁ እንደ ቃሉ ነው። አሜን ላለ ሰው በኢየሱስ ስም ሆነለት። የቷ ሴት? የቱ ሰው? የቱ ሰው? እመነኝ፣ እመነኝ፣ እግዚአብሔር ዘመን አምጥቶልሃል። እመኚኝ፣ በዛ ጉዳይ እግዚአብሔር ዘመን አምጥቶልሻል። ከዛ ነገር ጋር ያገናኝሻል። ከዛ ጉዳይ ጋር እግዚአብሔር ያገናኝሃል።
ያቺ ሴት እኔ ነኝ አለችና ይህን ልጅ እንዲሰጠኝ ጸለይኩ። የቷ ሴት? ያቺ ሴት። እሺ፣ እግዚአብሔርም የለመንኩትን ሰጠኝ። የቷ ሴት? ያቺ ሴት። Wow! ስንት ነገር ነገርኳችሁ ቅድም? ስንት ነገር ነገርኳችሁ? አንደኛው ነገር ጸሎታችሁን ወይም የልመናችሁን መልስ ትቀበላላችሁ። የለመንኩትን ምን አለኝ አለች። ከፍ አድርጉ እጆቻችሁን። ዛሬ በጌታ በኢየሱስ ስም የለመናችሁትን የልመናችሁን መልስ የምትቀበሉበት ቀን ይሁን። በድካምም በብርታትም የለመናችሁትን፣ ለዘመናት የጸለያችሁትን ያንን ጉዳይ የምትቀበሉበት ቀን ይሆን። ያንን ጉዳይ የምትቀበይበት ቀን ይሆን። አላውቅም፣ ለሆነ ሰው እግዚአብሔር የከበረ ነገር ሲያቀብለው አያለሁ። የበዛ ነገር ሲያቀብለው አያለሁ። ከጸሎት ያለፈ ነገር ሲሰጥህ አያለሁ። ከጸሎት ያለፈ ነገር ሲሰጥህ አያለሁ። ከጸሎትሽ ያለፈ ነገር። እንዴት እንዲያድን ያውቃል እግዚአብሔር። ይበለው እስቲ ጉባኤው። መገለጥ አለኝ፣ ትንቢት አለኝ። ዘምሩት፣ ዘምሩት።
እንዴት እንዲያድን ያውቃል እግዚአብሔር፣ ያውቃል እግዚአብሔር። እንዴት እንዲያስመልጥ ያውቃል እግዚአብሔር፣ ያውቃል እግዚአብሔር። የሚያመልኩትን የእሱ የሆኑትን በፈተና ሆነው የሚያለቅሱትን፣ የሚያመልኩትን የእሱ የሆኑትን በፈተና ሆነው።
ሀንቾ በፈተናዋ ቀን እያለቀሰች ብቻ አይደለም፣ እያመለከችው ኖራ ነው የተቀበለችው። ዛሬ ለሆነ ሰው መልእክት አለኝ። የሚያሳድድ ጠላት እጅ እግዚአብሔር ነጥቆ የሚሰጥ ነገር አለ።
አሜን።
ከሚያሳድድሽ ጠላት እጅ እግዚአብሔር ነጥቆ የሚሰጥሽ ነገር አለ። ተቀብያለሁ የሚል ዘሎ አሜን ሲል ይሁንልህ።
አሜን።
እግዚአብሔርም የለመንኩትን ሰጠኝ አለች። የመጨረሻው ቁጥር 28 ማለት ነው። ስለዚህ እኔም ለእግዚአብሔር እሰጠዋለሁ፣ በሕይወት ዘመኑም ሁሉ ለእግዚአብሔር የተሰጠ ይሆናል። እርሱም በዚያ ለእግዚአብሔር ሰገደ። በዘመኑ ሁሉ ለማን የተሰጠ ይሆናል? ለእግዚአብሔር የተሰጠ ነገር አይበላሽም የሚል ሰው፣ ለእግዚአብሔር የተሰጠ ነገር አይጠፋም የሚል ሰው፣ ለእግዚአብሔር የተሰጠ ነገር አይሞትም የሚል ሰው። ነገር ተበላሽቶብሻል፣ እንኳን ተበላሸ፣ ለእግዚአብሔር ስጪው። በነገራችን ላይ ሰው ቢሆን right የሆነውን ነገር ብቻ ነው የሚቀበላችሁ። ቆንጆ የሆነውን ነገር ነው የሚቀበላችሁ። በሕይወት ያለውን ነገር ነው የሚቀበላችሁ። ጤነኛውን ነገር ነው የሚቀበላችሁ። የሚያምረውን ነገር ነው የሚቀበላችሁ። እግዚአብሔር የተበላሸውን ይቀበላል። እንዴት እንደሚያስተካክለው ያውቃል። ኤርሚያስን ሸክላው ሰሪ ቤት ልኮ ምን አለው? ሸክላው ሰሪ ሸክላውን እንደሚሰራ እንዲሁ እንደወደደና እንደፈቀደ እንደሚያደርገው እኔ የእስራኤል ቅዱስ እግዚአብሔር የእናንተን ነገር መስራት አይቻለኝም። ጤነኛውን ብቻ ሳይሆን በሽተኛውን መፈወስ ያውቃል። የተሰበረውን መጠገን ያውቃል። አሮጌውን አዲስ ማድረግ ያውቃል። ለሆነ ሰው መልእክት አለኝ። አሮጌ ያልከው ነገር አዲስ ይሆናል። ወድቋል ያልከው ነገር ይነሳል። ተበላሽቷል ያልከው ይስተካከላል። የለም ያልከው ወደ መኖር ይቀየራል።